የህይወት ገጾች
በማህበራዊና ስነ ልቦናዊ ጉዳዮች ዙሪያ የሚያተኩር የሬዲዮ ፕሮግራም።
የህይወት ገጾች
ከሁሉም የአማራ ኤፍኤም ጣቢያዎቻችንና ማቀባበያ ጣቢያዎቻችን ወደ እናንተ ይደርሳል።
የተሳተፉ ዕውቀት የሚያገኙበት
የሬዲዮ ፕሮግራም።
ሰላም ጤና ይስጥልን። የተከበራችሁና የተወዳችሁ አድማጮቻችን እንኳን ለአዲሱ ዓመት በሰላም አደረሳችሁ እያልን የህይወት ገጾች የሬዲዮ ፕሮግራምን በዚሁ እንጀምራለን። ዛሬ ከእናንተ ጋር የምንቆየው አብሮነትና በዓልን በተመለከተ ነው። በዚህ ርዕሰ ጉዳይ መምህር ገብረ መድኅን ጋብዘናል። አሁን በድጋሜ እንኳን ለአዲሱ ዓመት በሰላም አደረሳችሁ። ዶክተር እንኳን አደረሰ።
እንኳን አብሮ አደረሰን። አድማጮቻችን እንኳን ለ2015 ዓመተ ምህረት በሰላም በጤና አደረሳችሁ። እንግዲህ ዓመቱን የሰላም የአንድነት እንዲያደርግልን እንመኛለን። የሸምባ
እውነት ነው። ሀገራችን ሰላም ያደርግልን። አዲሱ ዓመት ደግሞ ሰላምን የምንሰብክበት፣ ሰላምን የምናገኝበት፣ ህዝቦቻችንም መረጋጋት የሚያገኙበት ዓመት እንዲሆንልን በዚሁ እንመኛለን።
የሃይማኖት አባቶች ሚና ትልቅ ነው። የህብረተሰብ ደግሞ አብሮነትና መረዳዳት በጣም ጎልቶ የሚታይበት ስለሆነ አድማጮቻችን ፕሮግራማችንን በጥሞና እንዲከታተሉን በአክብሮት እንጋብዛለን። ወደዛው እናልፋለን።
መልካም፣ እንግዲህ ከመምህር ገብረ መድኅን እንየው ጋር ያደረግነውን ቆይታ እንድትከታተሉ በአክብሮት እየጋበዝን መልካም በዓል ይሆንላችሁ። ተመልሰን እንገናኛለን። አድማጮቻችን ይህ የህይወት ገጾች የበዓል ልዩ ፕሮግራማችን ነው። ለዛሬ ለአዲስ ዓመት ልዩ መርሃ ግብራችን ይዘንላችሁ የቀረብነው የመወያ ርዕሰ ጉዳያችን አብሮነትና በዓልን በተመለከተ ነው። በዚህ ርዕሰ ጉዳይ ዙሪያ መምህር ገብረ መድኅን እንየውን ጋብዘናቸዋል። ከእሳቸው ጋር የምናደርገውን ቆይታ እንድትከተሉ በአክብሮት እንጋብዛለን። ጤና ይስጥልን የኔታ።
እግዚአብሔር ይመስገን። እንደምን አላችሁ?
እግዚአብሔር ይመስገን። እንኳን አደረሰዎት።
እንኳን አብሮ አደረሰን።
እንግዲህ በተደጋጋሚ ከዚህ በፊትም አግኝተኖታልና በዚህ በፕሮግራማችን ላይ ተገኝተው ሀሳቡን ለመስጠት ፈቃደኛ ስለሆኑ በድጋሚ እጅግ አድርገን እናመሰግኖታለን።
እኔም አመሰግናለሁ። እግዚአብሔር ያክብርልኝ።
እንግዲህ የኔታ እንድናነሳ የወደድነው አብሮነትን በተመለከተ ነው። በተለይ መረዳዳትን በተመለከተ ከሃይማኖታዊ አስተምህሮ አንጻርም እሱ እንድናይ ወደድንና እንደው ለመጀመሪያ የሆነን ዘንድ ከሃይማኖታዊ አስተምህሮ አንጻር መረዳዳት እንዴት ይገለጻል የሚለውን ሀሳብ እስኪ እንጀምር።
መልካም፣ እንግዲህ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ መረዳዳት አንዱ ጉልህና የመዳን ትምህርት ነው። መረዳዳት ከባለቤቱ ከእግዚአብሔር የቸርነት ፈቃድ የሚመነጭ ከዚያ ተቀብሎ የሰው ልጅ የሚኖረው እንደመሆኑ መጠን እግዚአብሔር ጻድቅ አይል ጻድቅ ክቡር አይል ክቡር ነው። የሚያገኘው ከዚህ ዓለም የሚያገኘው ነገር የለም። ነገር ግን ይህን ዓለም በቸርነቱ ይመግባል፣ ፍጥረቱን ይረዳል፣ በረድኤትም ይጠብቃል። እንዲህ ሲሆን ልጆቹን ፍጡራን ደግሞ እኛ እንደ እርሱ እንድንመስል ነግሮናል። ቅዱስ እንደሆነ ቅዱሳን እንድንሆን፣ ቸር እንደሆነ ቸር እንድንሆን፣ ለጋስ እንደሆነ ለጋስ እንድንሆን ነግሮናል። ይሄውም ማለት እንደ ክርስትና አስተምህሮ የክርስትና ትምህርት አንዱ እሴቱ በመረዳዳት ላይ የተመሰረተ የመዳን ትምህርት ነው። ሃይማኖቱ ራስ doctrine ኑ አንዱ በመዳን ሂደት ውስጥ ወይም በነገረ ድነት ውስጥ በትምህርተ ድነት ውስጥ የመረዳዳት የእርድና ሕይወት ይባላል ማለት ነው። ይህም አንዱ አንዱን በመርዳት አንዱ ለአንዱ ቤዛ አርአያ በመሆን የሚያደርገው ነው ማለት ነው። በወንጌል እንደተጻፈው በማቴዎስ ወንጌል ምዕራፍ 25 ላይ በስፋት እንደተጻፈው የሚጠይቀው አምላካችን መድኃኔ ዓለም ክርስቶስ መርዳትን መሰረት አድርጎ ነው። ብራብ አላበላችሁኝም ወይም ብራብ አበልታችሁኛል፣ ብጠማ አጠጥታችሁኛል፣ ብታረዝ አልብሳችሁኛል፣ ብታመም ጠይቃችሁኛል፣ ብታሰር መጥታችሁ ጎብኝታችሁኛል እያለ መረዳዳትን መሰረት አድርጎ ነው የሚጠይቀው። እንደውም መቼ ተርበህ አይተንህ፣ መቼ ተጠምተህ አጠጥተንህ እያሉ ይመልሱለታል። ለአንዱ ማድረጋችሁ ለእኔ ማድረጋችሁ ነው። በዚህ ዓለም ላሉት ለታናናሾቹ ከእናንተ ለሚያንሱት ምንም እንኳ በተፈጥሮ በሰውነት ባያንሱ በዚህ ዓለም ብዕል በገንዘብ በአቅም ለሚያንሱት ሁሉ አካል ለሌላቸው ለሚያንሳቸው ማገዛችሁ እሱ ነው፣ ለእኔ ማድረጋችሁ ነው ብሎ ይናገራል። እና ክርስትና አንዱ ለአንዱ ማድረግ ለእግዚአብሔር ማድረግ እንደሆነ ያምናል። አንዱን ማገዝ፣ አንዱን መርዳት፣ ለአንዱ መትረፍ እንደዚያ ነው ማለት ነውና ቅዱስ ጳውሎስም ይኸውን ቃል ነው የተናገረው። እያንዳንዱ ሰው የአንዱን ሸክም እንዲሸከም፣ አንዱ የአንዱን ጻዕር ጋር እንዲሸከም፣ ሀዘኑን ሀዘን እንዲያደርግ ያስተምረናል። አንዱ ስለ አንዱ እንዲያለቅስ፣ አንዱ ስለ አንዱ እንዲተክዝ ምሳሌውን አርአያነቱን ገልጾልናልና መረዳዳት በክርስትና ትምህርት ዋናው የመዳን አካል ትምህርት ነው ማለት ነው። ጥንቱን እግዚአብሔርን በመምሰሉ በምን ይታወቃል? እግዚአብሔር እንዲሁ ሰጥቶት እርሱ ደግሞ እንዲሁ ማይረዳ ከሆነ፣ እግዚአብሔር እንዲሁ አኑሮት እሱ ደግሞ ለሌሎች የማይተረፍ ከሆነ እሱ ትክክል አይደለም ማለት ነው። ድርሻዎች አሉት። እግዚአብሔር ድርሻ አለ፣ የሰው ድርሻ አለ። ሰው በድርሻ ውስጥ ነው ያለውና እግዚአብሔር በዝናብ ማብቀል በፀሐይ ማብሰል የእግዚአብሔር ድርሻ ነው። መዝራት የሰው ድርሻ ነው። በዘራው የመጠቀም ደግሞ የሰው ድርሻ ሆኖ ሌላውም የመትረፍ ኃላፊነት አለበት ማለት ነው። ኃላፊነት አለበት። እኒህና የመሳሰሉን ማድረግ አለበት ሰው። ይህን ካላደረገ በትክክል የተፈጠረበትን ዓላማ ያስታውሳል ማለት አይቻልም። ስለዚህም የመረዳዳት ህይወት አምላካዊ ግብር፣ አምላካዊ ፈቃድ እና የወንጌል ተግባር፣ የወንጌል ህይወት ነው ማለት ነው። ሰውም እንደዚያ ነው የሚፈተነው። አምላካችንም በጸጋ የሰጧችሁን በጸጋ ስጡ፣ በለጋስነት የሰጧችሁን በለጋስነት ስጡ፣ እኔ ሳላጸር ሳላግር ሳላደክም እንዲሁ እንዳስተማርኋችሁ ለሌላው ትረፉ፣ ሂዱ፣ የዓለም ብርሃን ሁኑ፣ እርዱ ነው እንጂ ሸክም እንዲሆኑ አልጠራቸውም። እና ሸክምነት አይደለም የተጠራ ነው። ረጂ እንድንሆን፣ እንድናግዝ፣ ለሌላው ዓይን እጅ እግር እንድንሆን ነው የተጠራ ነው ማለት ነው። እጅ ለሌለው እጅ እንዲሆን፣ እግር ለሌለው እግር እንዲሆን ነው የተጠራው። እንዲያውም እህልህን በውሃ ላይ ጣለው፣ ነቢዩ የሚናገረው እህልህን በውሃ ላይ ጣለው ማለት ውሃ ያለው የችግረኞች ሆድ ነው። ውሃ ብቻ በጠጡት ሆድ ላይ አስቀምጠው ኋላ በዝቶ ታገኘዋለህ ነው የሚለን ማለት ነው። እና በቅዱስ መጽሐፍ ይህን የመሰለ እጅግ በጣም በእርድና የተሞላ ታሪክ ነው ያለው። አብዛኛው 100% በሚባል ደረጃ በምናኔ ብቻቸውን እየኖሩ ያገለገሉ አሉ። ያም ቢሆን ሰውን በጸሎት ሲረዱ ኖረዋል። ሌሎች ደግሞ እንደነ አብርሃም ያሉት፣ እንደነ አስከናፍር ያሉት፣ እንደ ሌሎችም ቅዱሳን አበው ያሉት በመረዳዳት ህይወት ነው ቅድስናን ያገኙት። እና መረዳዳት አንዱ የህይወት ክፍል ነው። ከዚህ የተነሳ ማንም ሰው ኃጥእ፣ ጻድቅ፣ አማኒ፣ መናፍቅ ሳይል መርዳት ማገዝ የክርስትና ትምህርት ነው ማለት ሳይለይ፣ እንዲለይ አልተነገረም። ዓይን ምቀኛ ናትን ወይስ በወደዱት በገንዘብ ላደርግ አይገባኝምን ብሎ አስተካክሎ ማገዝ እንዳለበት አምላካችን ተናግሯል በምሳሌ ማለት ነውና ይህንን እና በመሳሰሉ ሂደቶች ውስጥ በተለይም አዲስ ዓመትን መሰረት አድርጎ ባለን ህይወት ያለው ለሌለው የሚተርፈው ለማይተርፈው ማገዝ ግዴታ ነው ማለት ነው። ይሄ ውዴታ ብቻ አይደለም፣ ግዴታም ጭምር ነው። የእውነት በክርስትና ትምህርት ላለ ሰው፣ ማንም ሰው በቤተ እምነት ውስጥ የሚኖር ሰው ሃይማኖት አለ የሚል ሰው መርዳትን የሚነቅፍ አስተምህሮ ይኖራል ብዬ አላስብም። ሌላውን ማገዝን አታድርግ የሚል የ doctrine ይኖራል ብዬ አላስብም፣ አይኖርም። እና ማንም ሰው በሚችለው አቅሙ በፈቀደ ሁሉ ለሌላው ድጋፍ መሆን ይጠይቀዋል። የሙሴ እጁ እንዳይደክሙ አሮንና ሆር እጆቹ ይደግፉ ነበርና ከኛ በታች ያሉ ሰዎች እንዳይደክሙ፣ እንዳይዝሉ፣ ተስፋ እንዳይቆርጡ፣ ሰው የለንም ወገን የለንም እንዳይሉ አንዱ እጅ፣ አንዱ ቀኙን፣ አንዱ ግራውን፣ አንዱ እግር በመሆን መደገፍ፣ መርዳት ውጤታማ የሰው ልጅ ኑሮ ነው። እንደ ሰው ደግሞ ስናየው ሰው ነን፣ ማሰብ እንችላለን፣ ክፉና በጎን ማወቅ እንችላለን፣ ጽድቅና ኃጢአትን መለየት እንችላለን። ብንማርም ባንማርም ክፉን ከደጉ ደጉን ከክፉ እናውቃለን። የምናውቅ ሰዎች የህሊናችን ምግቡ ራሱ በጎነት ነው። ያ በጎነት ደግሞ ርህራሄ ነው። ያ ርህራሄ ደግሞ ለሌላው መትረፍ ነው። የሰው መድኃኒቱ ሰው ነው። የሰው ረጂው ሰው ነው። ከሰው ከዚያ በኋላ ነው እግዚአብሔርንም እርዳኝ የምንለውና የምታየውን ሰው ሳትወድ የማታየኝን እግዚአብሔር እኔን እወድሃለሁ ብትል ዋሽተህ ነው ብሎ አምላካችንም ይናገራል። እና የምናየውን የምናውቀውን ወንድማችን ጎረቤታችን ሳንወድ ሳንረዳ አምላካችን እግዚአብሔርን አመልካለሁ እወደዋለሁ ብንል መዋሸት ነው የሚሆነውና እንዲህ ነው ትምህርቱ። ስለ እርድና ስለመረዳዳት፣ ስለማገዝ፣ አንዱ ለአንዱ ስለመትረፍ በመሳሰሉት ውስጥ ይገለጣል ማለት ነው። በእኛ በክርስትና በሃይማኖት ትምህርት የሆነ ያለው።
ከሃይማኖታዊ አስተምህሮ አንጻር መምህር በጣም ሰፋ አድርገው ነው ያቀረቡልና እንዲሁ ወደዚህኛው አሁን ወደምናከብረው እንምጣና በዚህ ወቅት ምእመኑ በዓሉን ሲያከብር በምን መልኩ ነው ማክበር የሚገባው? ምናልባት አሁን ወደ የሀገራችን ነባራዊ ሁኔታ ስንመጣ በተለያየ ቀውሶች ውስጥ የማህበራዊ ቀውሶች፣ የኑሮ ውድነት አለ። ሰው ወደ ግለኝነት የሚያተኩርበት ጊዜ አለ። እንደ ሀገራችንም ብንመለከት ሀገራችንም በህልውና አደጋ ውስጥ ያለችበት ወቅት ነውና እንዲሁ ምእመኑ በዓሉን ሲያከብር አዲሱን ዓመት ሲቀበል በምን መልኩ ማክበር ይገባል ይላሉ የኔታ?
መልካም፣ እንግዲህ አዲስ ዓመት በእኛ በኢትዮጵያውያን ልዩ የራሳችን እሴት የራሳችን ዘመን አለንና ዘመናችን ይሄ አዲሱ ዓመት ነው። መስፈሪያ መቁጠሪያ ዘመን መለኪያ አለን። ከባዕድ ያልተዋስነው በራሳችን ሀገራችን በጥንተ ልዕልናዋ ይዛው የራሷ ሰርታ ፈጥራ ይዛ የመጣችው ነውና በዚህ ዕለት ልዩ በዓላችን ነው። ምክንያቱም መታወቂያ ልዩ መታወቂያ በዓል ነውና እንግዲህ በዓል ስናከብር ራሱን የቻለ ደረጃዎች ይኖሩታል። አንደኛው ይህ የዘመን አቆጣጠሩን፣ የፍልስፍናውን፣ ቀመሩን በመረዳት ላይ በእውቀት ላይ የተመሰረተ እንዲሆን እንዲያው መልእክቴ ነው። እማናቀው እንዳይሆን ሁሌ እማናቀው እንዴት ይከበራል፣ ከምን ወደ ምን፣ ምን ያህል ቁጥር አለው፣ ምን ያህል ሂደት አለው የሚለው ሰው ሁሉ መረዳት አለበት። ሲቀጥል ደግሞ ሰው በዓል የምናከብረው እንዲያው በመብላት በመጠጣት ብቻ አይደለም በዓል የሚመሰረተው። ምንም አትብሉ አትጠጡ ባይባል በአቅሙ ነው በዓል የሚዋለው ያለው እንደ አቅሙ ነው ስንል ግን አለውና አቅም አለኝና የፈለጉትን ልሁን ቢልም ትክክል አይደለም። ጎረቤቱ ላይ የሚቀምሰው አጥቶ እሱ የሚጠጣ ከሆነ፣ ጎረቤቱ ላይ ደግሞ እንዲሁ ሆዱ ራቡን ሆኖ ባዶ ሆኖ እሱ ደግሞ እንደገና ሌላ ፈንጠዝያ ላይ የሚውል ከሆነ ትክክል አይደለም። በዓሉን በምናከብርበት ጊዜ እንደ ሀገር የምናስበው አለ። እንደ ሀገር ሰላሙን እናስባለን፣ ፍቅሩን እናስባለን፣ የሀገራችንን መከራ እናስባለን። በጎሳና በመንደር በቋንቋ የተከፋፈለውን ውጥንቅጡን ይህንም እናስባለን። ለዚህም እየጸለይን በአቅማችን ልክ እንድንውል ነው የሚጋብዘን ሂደቱ ማለት ነው። እንደ ሀገር ካሰብን ደግሞ ከዚያ ቀጥለን ዝቅ ብለን እንደ የምንኖርበት አካባቢ ደግሞ እናስባለን። እንደምንኖርበት አካባቢ በአቅማችን ማገዝ ያለብንን እያገዝን መርዳት ያለብንን እየረዳን እንውላለን። ከዚያ ዝቅ ስንልም እንደ ጎረቤት እንደ ቤት እንውላለን ማለት ነው። እንደ ቤት ባጭሩ እኛ ምሳ ቁርስ ምን እያልን እንበላ ከሆነ ምሳ በልተን ቁርሳችን ለሌላ ብናግዘው እሱ ትክክል ነው ማለት ነውና በዓሉን ስናከብር ከአቅም የወጣ ከመጠን የወጣ እንዲሁም ወቅቱን የማይባጅ የማይመጥን አኗኗር በዓል አከባበር ሊኖረን አይገባም። አንዳንዴ የምንታዘባቸው ትዝብቶች አሉ። በዓል በመጣ ቁጥር እንደው ብዙ እንደው የሚጠጣውን ምኑን አልኮሉን እየሰባሰቡ መሳከር አይነቶች ሂደቶች ይታያሉ። ይሄ የአንድ ሰው ትክክል መለኪያ አይደለም። ሲሆን ባንጠጣ መልካም ነው። ካልሆነ እንኳን መመጠን ትክክል ነው። ትክክል ነው ሲሆን ሌሎችን እኛ ተደስተን ለዚህ የምናደርገው ሌሎች ምንም የሌላቸውን ብንረዳ በጣም ጥሩ ነውና ከዚያ ማለፍ አለብን። ከተራው ጉዳይ እንበላለን፣ እንጠጣለን፣ ይርበናል። ነገር ግን እኛ ያንን ለሌላ ብናደርገው ግን ውስጣችን በደንብ ይረካበታል። እንደ እግዚአብሔርም ጽድቅ ነው፣ እንደ ሰውም ርህራሄ ነው። ለወንድማቸውም ደግሞ ነፍስ ማቆያ ነው፣ ማጽናኛ ነው። ለካስ ወገን አለ፣ ለካስ ዘመድ አለ፣ ለካስ ሰው አለ ብሎ ተስፋ እንዳይቆርጥ ማድረጊያ ነው እንጂ ዝም ብለን የምናሳልፈው በዓል ሊኖረን አይገባምና የበዓል አከባበራችን የዘመን መለወጫ በተለይም አዲሱ የኢትዮጵያ መታወቂያ መለያ በዓላችንን ስናከብር አንዱ እንደ አንድ ኦርቶዶክሳዊ፣ እንደ አንድ መንፈሳዊ፣ እንደ አንድ ሃይማኖታዊ ሰው በየእምነቱም ያለው እንደሚያምነውና እንደ አንድ ሰው ደግሞ በትክክል ሰው ሆኖ እንዲያከብር ያስፈልጋል። ቁጭ ብሎ በመወያየት በመመካከር ስለ ሀገር ሰላም ፍቅርም በመጸለይም በማውራት በመነጋገርም በዓሉን ማክበር በጣም በጎነት ነውና ሰው ከጠጣ ዘንድ ሰካራም በጊዜ አይገባም፣ ቢገባም ቶሎ አይተኛም፣ ቢተኛም ቶሎ አያንቀላፋም፣ ቢያንቀላፋም ቶሎ አይነቃም፣ ቢነቃም ቶሎ አይነሳም፣ ቢነሳም ስራ አይሰራም ይባላልና እንዲህ አይነት ሰነፍ ደካማ ሰው እንዳያደርገን አውጥተን አውርደን ለሌላው ተርፈን ራሳችንን ከአጉል ሁኔታዎች ላይ መለየት ይጠይቀናል ማለት ነው እና ወደ ዝሙት ይመራናል፣ ወደ ግድያ ይመራናል፣ ወደ ስርቆት ይመራናል፣ ወደ ሌላ ወደ አልተፈለጉ ሱሶች ይመራናል፣ ወደ ቀውስ ይመራናል።
በጎ ሁነን ግን በእውነት ስናከብረው ግን በፍቅር ላይ ተመስርተን ለሌላው ስንተርፍ ግን ህሊናችን የት መዋል እንዳለበት ስለሚነግረን ጥቅስ ባያውቅም እንኳን እውነቱን በጎውን ስለሚያውቅ በበጎነት ቦታ ስለዋለ ተስፋችን ደስታችን ይለመልማልና ለህሊናችን ለእውነቱ ምግብ መመገብ አለብን። ለሆዳችን ብቻ መመገብ የለብንምና ለሌላው በመትረፍ በማገዝ በመራራት ነው። ሌላም እንዲሁ በየቤታችን በየጎረቤታችን ሊለምኑን የሚመጡ ካሉ ያፈሩትን ሂደን እንዳይጨነቁ እንዳያፍሩ ደግሞ ከቤታችን የሚመጡትን ደግሞ አቅርበን አንድ መሶብ አድርገን መግበን በመሳሰሉ ሂደቶች በዓሉን ካከበር በትክክል የአከባበር ስርዓታችን ተረድተነዋል ብዬ አስባለሁ።
የኔታ ከኢትዮጵያ ባህል እሴቶቻችን አንጻር ብንመለከተውም አብሮነታችን፣ መረዳዳቱ፣ መተዛዘኑ በጣም ጥልቅ እንደሆነ ያሳያልና ያለፈው ዘመናችን ላይም አሁን ላይም ቢሆን እንደዚህ አይነት ነገሮች አሉ። ነገር ግን አሁን በተለይ ከኑሮ ውድነት ጋር ከግለኝነት ጋር በጣም እየሰፋ ያሉ ነገሮች ይስተዋላሉና እንደው ይህ አብሮነታችን መረዳዳቱ በደንብ እንዲጠነክር ወደ ቀደመ ኢትዮጵያነታችን ትስስራችንን ማህበራዊ ትስስራችን እንድንመለስ እንደው ምን መደረግ አለበት ይላሉ?
አይ ይሄ ረጅም ጉዳይ ነው። መልካም ነው ሀሳቡ፣ ረጅም ጉዳይ ነው። ሰው ግለኝነት ዝም ብሎ አይመጣም። ያለንበት ዓለም የካፒታሊዝም ዓለም ነው። ይሄም ደግሞ ግላዊ ነው፣ ወይም ደግሞ በዳርዊን ፍልስፍና በ evolution አስተሳሰብ ውስጥ ነው እየተመራ ያለው። ያ ደግሞ ትልቁ ትንሹን እየበላ ማትረፊያ አድርጎ እንዲኖር ነው እንጂ ለሌላው እንዲያዝን አልፈቀደለትም። የዳርዊናዊ ፍልስፍና አምላካዊ ሕግ፣ እውነታዊ ሕግ፣ ሀገራዊ ጠባይ ስለሌለው አንደኛው የትምህርት ብልሽት ያመጣው ነው። ከዚያ ቀጥሎ ደግሞ የአሰራር ሂደቶቻችን ሙሉ በዚያ ውስጥ ስለሚገቡ በጣም በብዙ ውጥንቅጦች ውስጥ ገብተን ስለምናያቸው የሚመጡ ነገሮች ናቸውና ግላዊነት ዝም ብሎ የመጣ አይደለም። በትምህርት፣ በዓላማ፣ በካሪኩለም፣ በበጀት የመጣ ስለሆነ በአጭር የሚመለስ መስሎ አይታይም። ምናልባት ግን ከሰው ሕሊና ግን ንቁ ሆኖ የሚኖር ሰው መንቃትና ራስን ማሻሻል ለሌላ መትረፍ ይችላል። በትምህርት የገባው በትምህርት ነው የሚወጣው። በተንኮል የገባው በእውነተኛ ጠባይ ነው የሚወጣው እና የእውቀት መስሎ ነው የሚታየው። ሰው ግላዊ ሲሆን የብልጥነት፣ በጣም የተረዳ አራዳነት፣ የሆነ በጣም የዋጀ ዘመኑን የዋጀ ራሱን ያሳደገ ሰው መስሎ ነው የሚታየው እና ይሄ በተማረው ባወቀው በሰማው ልክ ስለሚያስብ ነው። እና ይሄ የሚስተካከለው በትምህርት ቤቶች ላይ ነው፣ በተቋማት ላይ ነው፣ በኮሌጆች ላይ ነው። ይሄ የሚስተካከለው በእያንዳንዱ የትምህርት ቤት ሰውን በሚቀርጹ አይምሮን በሚሰሩ ሰዎች ላይ ነው። አይምሮን በሚወልዱ ሰዎች ላይ መስተካከል ሲችል ነው ለሰው መትረፍ እንዳለበት መማር ያለበት ማለት ነው። ምንም እንኳን ሲቪክ ቢማር ያንን ለፈተና ማለፊያ እንጂ እውነት ህይወት ማድረጊያ አይደለም የሚማረው። የሚያየው ሌላ ነው፣ ሌላ ሌላ ስለሆነ ማለት ነውና ግላዊነት የካሪኩለም የዓላማ ትምህርት ስለሆነ በዚያ ልክ የተቀረጸ ይመስለኛል በምረዳው። ወደዚህ ህይወት መምጣት የመጀመሪያው የተማረውና የሰማው ነገር ሙሉ እውነት እንዳልሆነ መያዝ መረዳት ሲችል ነው። ሙሉ እውነት አይደለም ያንን ተረድቶ በትክክል በኢትዮጵያዊነት በሰብአዊነት ሲቀረጽና ሲኖር ነው ሰውነቱ እውነትነቱ ሊመለስለት የሚችለውና ቀጥሎም ኢትዮጵያዊነት ያ መረዳዳት፣ አብሮነት፣ በጎነት፣ ቸርነት እንዲመለስ በኢትዮጵያ ልብ ማሰብ ይጠይቃል። ብዙዎቻችን ደግሞ በአንዳንዶች በሀበሻ ፈረንጅ ሆነን ነው የምናስበው። ማዶ ነው ልባችን ማዶ ነው፣ ወይም ደግሞ በጎጥ ነው የምናስበው፣ ወይም ደግሞ በቋንቋ ነው የምናስበው፣ ወይ መንደር ነው ያለው። በተለያየ ውጥንቅጥ ሁከት ውስጥ ነው ያለው። በተለያየ የግል ጠባይ ፍትወት ውስጥ ስላለ ያ ፍትወቱ ስለማይለቀው ለሌሎች ማሰብ ያቅተዋል። ያንን ማሰብ እንዲችል አንዱ ሃይማኖት ነው፣ አንዱ ሃይማኖታዊ አስተምህሮ ነው፣ ሀገር በቀል እውቀት ፍልስፍና ነው፣ ወደ ሰውነት ጠባይ መመለስ ነው። ወደዚያ ተመልሶ ማየት ሲችል ነው በጎ ሊሆን የሚችለው። እና በጎ ለምን በጎ ይሆናል? በጎ እኮ በጎ የምትሆንለት ጉዳይ ሲኖር ነውና ኢትዮጵያዊነት የበጎነት ሁሉ ምንጭ ነው። ኢትዮጵያዊነት የመረዳዳት ሀብት ነው። ኢትዮጵያዊነት በጣም ብዙ ቅድስና፣ በጣም ቸርነት ያለበት ነውና ያንን ማግኘት የሚቻለው ደግሞ ዘወር ብለን በእኛ ልብ ስናስብ ነው። በባዕድ ልብ አስበን አይሆንም። በባዕድ አይምሮ አስበን አይሆንም። በባዕድ ጠባይ ተመርተንም ሊሆን አይችልም። ማዶ ካሉት አይደለም፣ እኛ ሀገር ውስጥ ባለው ተመካክረን አንተ ትብስ አንተ ትብስ ተባብለን የምናውቀው የምንረዳዳው እርዳታ እገዛ እሱ እውነተኛው የኛ ነው ማለት ነውና ወደዚያ ስንመለስ የተረዳ የጎላ የጸና ይሆንልናል ብዬ አስባለሁና እንደው ከእናት ከአባት መውረስ ያለብንም ብንወርስ ጥሩ ነው። በተለይ ተማርን ከምንል ሰዎች ያልተማሩ ግን በእውቀት በአእምሮ ጠባይና በሀገር በቀል እውቀት የተካኑ እናቶቻችንና አባቶቻችን በብዙ መንገድ ይበልጡናል። ምናልባት እኛ መልበስን፣ ማውራትን፣ መቀባባትን፣ ማጌጥን እና ግላዊነትን ተምረን መጥተን ሊሆን ይችላል። ቸርነትን፣ በጎነትን ግን የሚያውቁት እናቶቻችን በገጠሩ ያሉት በተለይም አባቶቻችን ቸርነትን ያውቃሉ። እንኳን ከሰው ጋራ ዘር ሲዘሩ ለወፍ እንኳ አብላን ብለው ነው የሚዘሩት። ከወፍ አእላፋቱ ጋራ አብላን ብለው እንጂ ለብቻ አብላኝ ብለው አይዘሩም። እነሱ ያውቁበታል። አንድ እናት ስትወልድ እንኳ ከቤቷ ወስደው ወተት ላም ያላቸው ሰዎች ያስሩላታል። ይህ መረዳዳት ህይወት ነው። እዚያ እውነት ነው። እኛ ጋር ደግሞ ሽያጭ ነው፣ ገበያ ነው፣ ስንት ያወጣል ነው የምንለው። ከዚያ ያልፋል። መረዳዳት በገንዘብ ይሆን አይደለም፣ እውነት ህይወት ነውና በዚያ ልክ ምንሰራበት ነው። ያጠፋነውን ተመልሰን የጣልነውን አንስተን እንደገና ማስታወስና መኖር ይጠይቀናል። በዚህ መልኩ ነው ያለው።
ጥሩ ሀሳቦችን ነው የኔታ እያነሱልን ያለ ነው። እንዲሁ በመጨረሻ በተለያየ መንገድ ዘመናትና እየተሻገርን እንሄዳለን እና በተለይ አሁን አዲሱን ዓመት ስንቀበል እንዴት ነው መቀበል ያለብን? ወደሚቀጥለው ዓመት ስንሻገር ከምን ጋር ነው? ከስብዕና ግንባታና ሌሎች ጉዳዮች ጋር በተገናኘ እንዲሁ ምን ማድረግ ይገባል? ብዙ ጊዜ ሰው እቅድ ያቅዳልና አዲስ ዓመት ሲመጣ ራሱን ወደ ተሻለ መንገድ፣ ወደ ተሻለ እንደ ግለሰብ፣ እንደ ማህበረሰብ፣ እንደ ሀገርም ልናስብ እንችላለን። ስለዚህ እንዲያው አዲሱን ዓመት እንዴት እንቀበለው የኔታ?
መልካም፣ እንግዲህ እኔ በሚረዳኝ መልክ መንገድ በአዲስ ዓመት እቅድ የሚያቅድ ሰው ሰነፍ ነው ብዬ ነው የማስበው። እቅድ ሁሌም ነው፣ ህይወት ነው። እንዲሆን ዓመት ስለመጣ እቅድ የሚለውጥ እቅድ የሚያሻሽል አይደለም። ሁሌም አኗኗር ነው። ሁሌም በዓላማና በእቅድ ነው ሰው መኖር ያለበት እንጂ ዘመን ስለተለወጠ አይደለም። ዘመን ባጭሩ ዛሬ ቀን የኔ እድሜዬን ነው የዋልሁት፣ ነገ ደግሞ አንድ ዓመት ነው ከእድሜ የቀነስኩትና ከእድሜው እየቀነሰ ወደ እድሜው ፍጻሜ የሚተኩልና የሚጣጋ የሚፈጥን ሰው በእድሜ ላይ አይቀልድም። በእድሜ ላይ አይቀልድም። ምንም ይሁን ምን በብዙ ነገሮች ቢቀልዱበት ተመልሶ ሊተካ ይችላል። እድሜው ግን ራሱ የሚኖርባት ናት። አንድ ቀንም ትሁን ሰዓትም ሰከንድም ትሁን አንድ ዓመትም ትሁን ሊኖር የተሰጠችው ዕጣ ፈንታ ጊዜውን እድሜውን ያችን እድሜ እያጣ ነው ማለት ነው። እና በእድሜው የማይቀልድ የሚጠቀም መሆን አለበት። ይሄንን ከተረዳ ዘመን አንድ ፈላስፋ እስክንድር የተባለ ፈላስፋ ዘመን ሰለሊከ፣ ዘመን ማለት ራስህ ነህ። ስትቀየር ይቀየራል፣ ሳትቀየር አይቀየርም እንጂ ሌሊቱም መዓልቱም ያው ነው። ፀሐይ፣ ጨረቃ፣ ከዋክብትም ያው ናቸው። ነፋሱም ያው ነው፣ እየተመላለሰ ነው። ዘመን ራሳችን ነን። ራሳችን ስንቀየር ነው ዘመኑ የሚቀየረው፣ ለውጥ የሚያመጣው። ራሱ ካልተቀየረ ግን ዘመን ቢቀይር ቁጥሩ ነው የተጨመረው እንጂ ሰውየው አልተለወጠም። እና ከቁጥር ጭማሬ ወደ ህይወት ጭማሬ ብንመጣ መልካም ነው። ማንም ሰው በህይወት ጭማሬ በእውነትና በዓላማ ጭማሬ ቢያደርገው በትክክል የተስተካከለ ዘመን ይሆናል ማለት ነው። እና ከዘመን ወቀሳ ከሰሳ ራስን ወደ መውቀስ ወደ መክሰስ መሄድ ይጠይቀናል። ማንም ሰው በዚህ ዘመን ዘመንን ሲቀይር ራሱን ከሳሽ፣ ራሱን ተከሳሽ፣ ራሱን ዳኛ፣ ራሱን ምስክር አድርጎ ያጠፋቸውን እንደገና ለራሱ ክሶ ለሀገርም ተርፎ ለሌላው እንዲሆን መሆኑ ከመጣ እሱ ውጤታማ ተሻጋሪ ይሆናል እንጂ ያለዚያ እድሜ መጨመር፣ ቁጥር መጨመር፣ ጊዜ ማብዛት ነው ሊሆን ይችላል። ከዚያ ሻል ብንል ብንተርፍ በጣም ጥሩ ነው ብዬ አስባለሁኝ። በተለይም ደግሞ እንዲሁ አመት ጠብቀን በዚህ ወራት ስራ እንሰራለሁ በዚህ አድርገዋለሁ የምንል ከአመት መጠበቅ በጣም መዳን አለብን። ይህ ስንፍና ነው። ሁሌም ነው ዝግጁ ነው ሰው፣ ሁሌም ዝግጁ ነው። ሰኞም፣ ማክሰኞ፣ ሮብም፣ ሐሙስም ያው ነው። መስከረምም፣ ጥቅምትም፣ ህዳርም፣ ሐምሌም፣ ነሐሴም ያው ነው። ከሰራንበት ያሰራል፣ ካልሰራንበት አያሰራም። ስንፍናችንም ትጋታችንም በዘመን ውስጥ የሚቀየር አይደለም። እኛው ራሳችን ስንቀየር ነው ሊቀየር የሚችለውና ትልቁ ጉዳይ ራስን መለወጥ መቀየር ነው። ለስራው ራስን ማነሳሳት፣ ለበጎነቱ ራስን ማጨት ነው እንጂ በዘመን ውስጥ የሚመጣ ለውጥ ላይኖር ይችላል። በእርግጥ ጊዜ ኃያል ነው፣ ጊዜ ጉልበት ነው። በሂደት የምናደርጋቸው አሉ፣ በአንድ ቀን ማንደርስባቸው አሉ። ሆኖም ግን አሁንን ስንጀምር ነው ነገ ሊሆን የሚችለው። አሁንን ያልጀመርነው ግን ነገ ሊመጣ አይችልም። ትናንት የነበረን ነው ለነገ የሚሻገረው። ነሐሴ ላይ ያልነበረን ነገር መስከረም ላይ አይመጣም። ጅማሬው ሲኖረን ነው፣ ዋዜማ ሲኖር ነው አይነት የሚኖረው። ሰው ጽንስ ሲኖር ነው መወለድ የሚኖረው፣ መወለድ ሲኖር ነው ማደግ የሚኖረው እንጂ ዝም ብሎ ሊሆን አይችልም። እና ለሁሉም ጊዜ አለው። ለመወለድ ጊዜ አለው፣ ለመጸነስ ጊዜ አለው፣ ለመስራት ጊዜ አለው፣ ለመተኛትም ጊዜ አለው። ግን ያንን ጊዜ ግን ተጠቃሚ ሰው መኖር አለበት። በጊዜው የሚሆን መሆን አለበት። ሁሉም ላይ ቀስሞ ማር የሚሰራ ከሆነ እሱ ትክክል ነው። ዘመናትን ሁሉም ሊቀስምባቸው ይገባል እንጂ የሆነ ጊዜ የሆነ ዘመን እያለ የሚያሻሽለው በዚህ ቀን ሊሆናል በዚህ ቀን ሊሆናል የሚለው ወይ ጥንቁልና ነው ወይ ስንፍና ነው። ከዚያ ያለፈ ሊሆን አይችልም ማለት ነው።
የኔታ በዓልን መሰረት አድርገው ማስተላለፍ የሚፈልጉት መልእክት ካለ?
እኔ ማስተላልፈው መልእክት በእውነቱ በተለይ በአንዳንድ international መስሪያ ቤቶች ላይ ሀገር ውስጥም ባሉ መስሪያ ቤቶች ላይ ያሉ ኢትዮጵያውያን እንደው አንድ መልእክት አለኝ። ዘመን የሚቆጥሩት በፈረንጅኛ ነው የሚቆጥሩትና በሀገራችን ቋንቋ በሀገራችን ቁጥር ብንቆጥረው በሀገራችን ዘመን ብንሰፍረው ምን ነው ንግዱን አያሳልጠውም? እንደው ወይስ እንደው ከሌላ አይሆንም ተብሎ ነው ወይ? የራሳችንን ዘመን ማሳደግ አይቻልም ወይ የሚል ጥያቄ አለኝና ይህንን እያሰብን ብናከብረው። ሁለተኛ ደረጃ ደግሞ የሀገራችን የሰፈር መስፈሪያ መቁጠሪያ አላት። እንደ አቡሻህር አይነት፣ እንደ ባህር ሀሳብ፣ እንደ መርሃ ዕውር ያሉ መስፈሪያዎች አሉ። እኒህ ሀብቶቻችን በትምህርት ደረጃ ብዙ እየተሰጡ አይደሉምና መማር የምንችልባቸው ቦታዎች ላይ ብንማር የግድ ሃይማኖት አይገድበንም። ይህ የሀገራችን እውቀት ነው። እንዴት እንደሚሰፈር ሌሊቱ መዓልቱ በፀሐይ በጨረቃ በከዋክብት የሚሰፈረው አውደ ዓመቱ ልኬቱ በእያንዳንዳችን ሕሊና ውስጥ ተቀርጾ መቅረት የሚችለው ስንማረው ነውና የባዕድ ሀገር ትምህርት ከምንማር በሀገራችን ትምህርት በኢትዮጵያ ቋንቋ ልሳን በኢትዮጵያ እውቀት ብንበከብርና ብንማር መልካም ነው እላለሁና ብናሳድገው የቁጥር ሰዎችም ቁጥራችንን ወደ ሳይንሱ ወደ መደመሪያ ወደ መቀነሻ ይደምራል፣ ይቀንሳል፣ ብዜት አለው። ያንን መጠቀም የምንችልበት መንገድ ቢኖር በጣም እመኛለሁ። ቁጥርን የማሳደግ ሀገር በቀል እውቀትን ቁጥርን የማሳደግ አስተሳሰቦችን እየተወያየን ብናከብረው ምኞት አለኝ። መልእክቴ ይሄ ነው።
መምህር ገብረ መድህን እንየው በህይወት ገጾች ሬዲዮ ፕሮግራም የበዓል ልዩ ዝግጅታችን አብሮነትና በዓልን በተመለከተ ትምህርት ስለሰጡን በአድማጮቻችን ስም እጅግ አድርገን እናመሰግኖታለን።
እኔም አመሰግናለሁ። እግዚአብሔር ያክብርልኝ።
አድማጮቻችን በመከታተል ላይ የምትገኙት የህይወት ገጾች የበዓል ልዩ ዝግጅታችን ነው። ከመምህር ገብረ መድህን እንየው ጋር የነበረን ቆይታ ነበረ የተከታተላችሁት። ጥሩ ትምህርት እንዳገኛችሁ ተስፋ እናደርጋለን። ዶክተር እንግዲህ መምህር ገብረ መድህን ስለ መረዳዳት፣ ስለ አብሮነት ጥልቅ በሆነ ሃይማኖታዊ አስተምህሮ ነበር መልእክታቸውንም ትምህርታቸውን የሚሰጡን።
እውነት ነው። ለሁሉም የሚሆን እንደው የተለየ ሀሳብ እንዲኖረን ዘመናችን ሁሌ እንድንቀይር በህይወታችን እንድንለወጥ በጣም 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 ጠቃሚ የሆኑ መልእክቶች የተላለፉበት ነበር። እጅግ እናመሰግናለን መምህር ገብረ መድህንን።
በዓል የነበረን ልዩ ፕሮግራም ይህንን ይመስል ነበረ። የፕሮግራሙ አዘጋጅና አቅራቢ ዶክተር ግዛቸው አስናቀና እኔ የሻምባ ወርቄ ነበርን። ከቴክኒሻናችን ማስረሻና ከአስተባባሪያችን መቅደስ ጋር ጥሩ ቆይታ አደረግን። አዲሱ ዘመን የምንደማመጥበት፣ ወደ ቀልባችን ወደ ልቦናችን የምንመለስበት፣ ህዝባችንን ከሰቆቃ የምንታደግበት፣ የሀገራችንን ሰላም የምናመጣበት ዘመን ይሆንልን እንላለን። መልካም በዓል ይሁንላችሁ።